እዚህ ላይ ቁርአን አለ።
ነገራችን ላይ ሀፊዝ ነው።
በዚህ ሐዲስ አለ። ይኸው አንደኛው እናቴ ናት። ሁለተኛውን ነው የሳትኩት እንግዲህ።
ዩቲዩብ ላይ ያለፈው ወር ምን ያክል ተከፍሎሃል? ትክክለኛውን ገንዘብ ሳትዋሽ ይላል። ዋትሳፕ ከምታስተምራቸው ልጆች የትዳር ጥያቄ ያቀረበችልህ ልጅ አለች? ምክንያቱስ ምን ሊሆን ይችላል? ከፍተኛው የቪዲዮ like ህ ስንት ነው? ከፍተኛው የቪዲዮ like ይታያል።
የጅብ እንስሳ፣ የጅብ እንስሳ።
4፣ 5፣ 6፣ 7፣ 8።
አው ጨረስክ በቃ። ይህ ጁነይድ ጁነይድ ይላል። የባለፈው ነው እንዴ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልን ሁላችንም ሰላም ብለናል። ሰየው ሰላም አለይኩም በላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ጨዋታ ይዘን መጥተናል። ክፍል ሁለትን ማለት ነው። እንግዲህ ክፍል አንድ እንደተዝናናችሁበት በአቡኪ እና ዳዳ ቻናል ላይ እንደተዝናናችሁበት comment ላይ ማይተን ነበረ። እንዲሁም ደግሞ እንግዳ አክብር እያሉ ነበር እና ይኸው እንግዳው ተከብሮ አሁን በሚገርም ሁኔታ እሱ የበላይ ሆኖ እኔ ሊደበድብ ሊቀጠቅጥ ተዘጋጅቷል። እንግዲህ ያው አላህ ይርዳኝ።
ኢንሻአላህ። ውድ ተመልካቾች እንደነገራችሁ እንግዲህ ይህ ክፍል ሁለት ነው። ክፍል አንድ አቡኪና ዳዳ ዩቲዩብ ቻናል ላይ ቀርቦ ነበር። ዛሬ ደግሞ አንተን ይዤ ቀርቤያለሁ ማለት ነው። ኢንሻአላህ ዝግጁ ነህ አይደል?
ለምን?
ለመጠየቅም ለመመታት ሁለቱም መልስ ትመታለህ።
ለመጠየቅ ዝግጁ ነኝ።
ለመመታት?
ምክንያቱም መልሱ ያው አንተ የምትጠይቃቸው ጥያቄዎች ቀላል ናቸው ብዬ ስለማስብ ለመመታት ዝግጁ አይደለሁም።
በቃ ጥያቄው ከባድ ሲሆን ተዘጋጅ።
ችግር የለውም።
ውድ ተመልካቾቻችን አሁን የመጀመሪያውን ጥያቄ ላቀርብልህ ነው። ተዘጋጅ።
ዝግጁ ነኝ።
ኢንሻአላህ። እሺ፣ ስልክ ላይ ለመጨረሻ ጊዜ የተደወለልህን የቁጥሩን ባለቤት፣ ቁጥሮቹ ባለቤት ማለት ነው፣ የሁለት ሰዎች በ order አስቀምጣቸው።
የተደወለልኝ ወይስ እኔም የደወልኩት?
ወይ የገባልህ ወይንም አንተ የደወልክበት ሊሆን ይችላል። ከሁለት አንዱ።
ሁለት
ስልክ ሊመጣ ይችላል። እውነት እንደው ውሸት ከዋሸህን እንኳን ችግር የለውም እናመጣዋለን ስልክህን።
እና እንየው። እንየው እያየሁ ልመልስ።
አይደለም ከተሳሳትክ ነው እኮ የምልህ፣ ካታለልክ ስልክ እናመጣዋለን።
እሺ፣ ሁለቱ የማዘሬ እና የባለቤቴ።
እሺ ይምጣ ስልክ።
አዎ፣ እዚህ ነው ስልኬ፣ በኪሴ ነው። የባለቤቴና የማዘሬ ነው። ይኸው አንደኛዋ እናቴ ናት። ሁለተኛውን ነው የሳትኩት። እንግዲህ መቼ ነው የደወለ ሰውዬ?
ስለዚህ ውድ ተመልካቾች ተሳስቷል።
መነልከሪ
እንደምንመለከተው መጀመሪያ ሰው
በጣም ነው የማዝነው። እንትን ነው ግን አላነሳሁትም። ያው እንደደወለ ራሱ አላወቅኩም ነበር። እንግዲህ ምንም ማድረግ አልችልም። ያው ዘውጀቲን አንስቼላት ከዛ በኋላ እናቴ ደወለች። መነልከሪም ገባብኝ መሀል ላይ እና
እንግዲህ ምን ማድረግ አይቻልም። ወላሂ ትቀጣለህ። ከኋላ ስቀህ ነበረ፣ ባስቀህ እመንህ ነበረ፣ አፉልህ ነበረ። ስለዚህ ኢንሻአላህ ከነዚህ
ተው፣ ጊዜ ይደርሳል፣ ጊዜ ይመጣል።
ምን ይደረግ ታዲያ እኮ ምን ይደረግ ሀቢቢ፣ ምን ላድርግ ባትስቅ። እስኪ ኢንሻአላህ ተመልከቱት በደንብ።
ይታያል እንዴ ከውስጥ?
አይታይም። አንዱን አንሳ።
ያ አላህ፣ አላህ ይርዳኝ። እስኪ
ሃይላንድ ሃይላንድ።
መጀመሪያም እሱ ሃይላንድ ነበር የተደበደበው።
ኢንሻአላህ።
ግን ይሄኛው ሲከፈት አያምማ።
እሱም ወላሂ ተመተህ ንገረኝ ሀቢቢ፣ ተመተህ ንገረኝ። እንኳን እንደው ኡስታዜ ነው ብመታው እንደው ያ አላህ አፉ በለኝ።
ምታኝ በኋላ እመታለሁ፣ ምታኝ።
እሺ ጎበዝ በል፣ ጎበዝ በል። የትኛው ጋር የምታገኝ ምናልባት እንዳያምህ።
እዚህ ላይ ቁርአን አለ።
ነገራችን ላይ ሀፊዝ ነው።
በዚህ ሐዲስ አለ።
ይህን ነገር meme ይስሩበት፣ meme ፎቶ ምናምን አድርጋቸው አቀራርቡት።
በዚህ ሐዲስ አለ። ተው።
እዚህ ቁርአንና ሐዲስ አለ። ምን ላይ ይሁን ታዲያ?
በዚህ እኔ እንጃ።
አልያዝም አለ እኮ ሃይላንድ እራሱ። ቢስሚላህ።
አብሽር፣ አያምም። ቀጥል ቀጥል፣ እሺ ቀጥል ቀጥል።
እሺ ሁለተኛ ጥያቄ ተዘጋጅተሃል?
ዛሬ 3 ቀን እንገናኛለን።
አዎ ኢንሻአላህ እንገናኛለን።
ኢንሻአላህ።
ውድ ተመልካቾች እንግዲህ ቀጣዩን ጥያቄ ላቀርብለት ነው ማለት ነው ኢንሻአላህ።
በዩቲዩብ ለመጨረሻ ጊዜ ባለፈው ወር ማለት ነው የተከፈለ ክፍያ ምን ያክል ነው? መጨረሻው ክፍያ ማለት ነው።
ባለፈው ወር ላይ?
አዎ፣ ባለፈው ወር ላይ። መቼም ያሁኑ ገና ነው ብዬ ነው።
ይጠየቃል።
አሁን ይጠየቃል።
ይጠየቃል።
ጥያቄ እኮ ነው።
ደሞዝ ይጠየቃል።
እንደውም ዩቲዩበሮች ይሄን ጥያቄ ሲጠይቃቸው አትመልሱም ስለሚባል እስኪ አንተን እውነታውን እናያለን።
አይ ቀላል ነው። ያው ዳዕዋ ነው ብዙ ጊዜ የሚተላለፍበት እና ዳዕዋ እንደመሆኑ መጠን ብዙ ጊዜ አነስተኛ ሊሆን ይችላል። አልሐምዱሊላህ እኔ ያገኘሁት
እሺ
ይጠየቃል።
ተናገረው እንጂ እንደውም ማለት ነው ካልሆነ screen እናሳያለን። ከዋሸህን ማለት ነው ካታለልከን screen አሳያለሁ።
እሺ 300።
እንመን እንመን።
እኮ አሳያለሁ ስላልክ ነው እንጂ አልነግርህም ነበር።
ኸይር ኢንሻአላህ በቃ እንደውም
ላለመቀጣት ብዬ ነው እንጂ ብቀጣ ይሻል ነበር። ይሄን ምክምና አይሻልም?
እሺ ችግር የለውም።
300 300።
Actually እንትን ይቀያየራል። በየወሩ የሚገኘው ገንዘብ ዛሬ 300 ብታገኝ ነገ ሊጨምር ይችላል። ቀጣዩ ሊቀንስ ይችላል።
እንደ ስራ
አዎ እንደ ስራ ስለሆነ ችግር የለውም። ይሄ matter አያደርገውም። ዋናው ነገር መናገር ነው። ብዙዎች አይናገሩ መናገር ብቻ
ግን በዛ ባለበት ሰዓት ላይ ጠየቀኝ። ያው ለዛ ነው።
ችግር የለውም። ቀጣይ ወር እጠይቅሃለሁ በሌላ ፕሮግራም። ወደ ሶስተኛው እንለፍ ኢንሻአላህ። ሶስተኛው ጥያቄ ተዘጋጅ በደንብ ይጠየቃል።
አሁን ይጠየቃል። ይህ ጥያቄ ይጠየቃል።
ጥያቄ እኮ ነው ሀቢቢ።
እሺ እሺ እሺ።
ሶስተኛው ጥያቄ ዋትሳፕ ከምታስተምራቸው ልጆች የትዳር ጥያቄ ያቀረበችልህ ልጅ አለች? ምክንያቱስ ምን ሊሆን ይችላል?
የትዳር ጥያቄ?
ዋትሳፕ ከምታስተምራቸው ልጆች እንግዲህ የታማኝነት የሚመለስ ጥያቄ ነው። መዋሸት ምናምን የለም።
አዎ ካለች ታየዋለች፣ ችግር የለውም። ዋትሳፕ ከማስተምራቸው የለችም።
እርግጠኛ
አዎ
በቃ የሆነ ነገር ምናምን የለም የለም።
የትዳር አይደል ያልከኝ?
አዎ ትዳር ሁሉ ጊዜ እስካሁን የጠየቀህ የለም የለም።
የለም። ጎበዝ ነኝ።
እንመነው እንመነው።
የኔ ተማሪዎች በዚህ አይታሙም።
መርሐባሽ።
የለም ይጠየቃል።
ኧረ ብትጠይቅ ምን አለበት?
ይሄ ጥያቄ ይጠየቃል።
ብትጠይቂው ማለት ምን አለበት? መተው ነበር አሁን። እሺ
አለ ማለት እኮ ነው፣ ግን የለም። የሚገርምህ ነገር አልሐምዱሊላህ
ኢንሻአላህ በቃ ከሌለ ችግር የለውም። በታማኝነት ወደ ቀጣይ ጥያቄ ኢንሻአላህ። ከፍተኛው የቪዲዮ like ህ ስንት ነው? ከፍተኛው የቪዲዮ like ይታያል። Average እናውቀዋለን፣ ይታወቃል።
ከፍተኛው የቪዲዮ like ኤ በሚገርም ሁኔታ ማለት ነው እኔ ቪዲዮ ሰርቼ ከለቀኩ በኋላ ይሄን ያክል ታየልኝ፣ ይሄን ያክል like አገኘ፣ ይሄን ያክል comment አይቼውም አላውቅም፣ ገምግሜውም አላውቅም።
አሁን ግዴታ ግን መናገር አለ ሀቢባ። እኔ አሁን ምሳሌ አውቀዋለሁ ከፍተኛ like 15,000 like አለኝ ከፍተኛ፣ ለምሳሌ ራሴ ማለት ነው።
በአላህ
አንተ ስንት አለ?
ማሻአላህ አላውቀውም
YouTuber ነህ ታውቀዋለህ፣ መከታተል ይኖርብሃል ተብሎ ስለሚታሰብ ጥያቄ ወጥቷል።
አላውቀውም።
መቅጣት አለብህ።
እሺ
ምክንያቱም ማወቅ አለብህ። YouTuber ነህ ሀቢቢ፣ የግድ ማወቅ አለብህ። ለዚህ ቀን ይጠቅምህ ነበር።
ችግር የለውም። ለእኔ ጥያቄ እያመቻቸልኝ ነው።
መቀየር አይቻልም። አንተ ያወጣኸውን ጥያቄ ሁላችንም እኮ አውጥተን ጥያቄ አዎ አውጥተን ጨርሰናል እኮ ሁላችንም።
ጥያቄ ወጥቷል እንዴ? እሺ ያ ረበና ያ ረበና ያ ረበና።
ከፊት ወደ መሀል ግባ። የምን ድምፅ በሆነ የእንስሳ ድምፅ ማስመሰል፣ የእንስሳ ድምፅ ማስመሰል
የእንስሳ ድምፅ የሴት ድምፅ ነው።
እኔ ነኝ የምመርጠው፣ የሴት አይደለም።
የሴት ድምፅ ሐራም ነው፣ ሐራም ነው።
የእንስሳ ድምፅ ማለት እኮ ከውሻ ሊሆን ይችላል፣ ከድመት ሊሆን ይችላል፣ ከምናምን ሊሆን ይችላል። ከሰው አይደለም ያልኩህ፣ ከእንስሳ ነው ያልኩህ። ስለዚህ እኔ የምመርጠው አፎን አንተ የምትችለው ሳይሆን እኔ የምመርጥልህ ነው።
እሺ እኔ ውሻ እችላለሁ።
ገብቶሃል?
አምጣሽ።
ምን ይጠየቅ? የምን እንስሳ ድምፅ?
የእንስሳ ድምፅ ነው የሚለው አይደል? እሱ መምረጥ አይችልም፣ ምክንያቱም ይችላል።
አዎ እኔ ራሴ የምመርጠው፣ እኔ ራሴ የምመርጠው የእንስሳ ድምፅ
እሺ እሺ ጠፋበት። እሱ ራሱ እንስሳዎችን አያውቃቸው።
የምጠይቀው የእንስሳ ድምፅ እንዲያስመስልልኝ ማለት ነው። ከቤት እንስሳዎች አድርገው ከዱር ራሴ መርጠዋለሁ። የጅብ
የጅብ እንስሳ የጅብ እንስሳ። አይ የጅብማ በደንብ ነው የማውቀው።
የጅብ እንስሳ።
ቆይ እሺ፣
እሺ
የሆነ ድምፅ መጣ። የእንስሳ እሺ፣ ቆይ ላምጣ። ቆይ ቆይ፣ እንዴት ነበር የሚጮኸው ጅብ?
እሺ
ቆይ አመጣዋለሁ። ኧረ ይለፍ። ሌላ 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 ሌላ።
ይሄማ የለም፣ አንድ መመለስ አለብህ ግዴታ። የጅብን ድምፅ አስመስልልኝ ብዬሃለሁ።
የጅብ አይነት እንግዲህ ያው የጅብ አይነት ብዙ ናቸው።
አይነት አለዋ የሴት የወንድ።
የኢትዮጵያ ጅብ አለ።
እሺ ሌላስ? ሁላ መመለስ ነው አይደለ? በዙሪያ እንደዚህ ተመልካቾች ሊቆጥር ነው።
እሺ
እስካሁን ድረስ እንግዲህ ዝም ብሎ ቀረ። ዋሂድ اثنين
እስከ ስንት ነው የምቆጥረው?
10 10 እቆጥራለሁ።
እስከ 10። እሺ ቁጥር።
ዋሂድ اثنين ثلاثة أربعة خمسة ستة سبعة ثمانية።
አው ጨረስክ። በቃ ቀጥል ቀጥል። ወደ ቀጣይ ላበረውኛል።
እሺ ተመልካቾቻችን ወደ ቀጣዩ ጥያቄ፣ ከምትወዳቸው ሶስት ዩቲዩበሮች እና ከምትጠላቸው ሶስት ዩቲዩበሮች ግዴታ መመለስ አለብህ።
ግዴታ ነው።
አዎ፣ ከምትወዳቸው ሶስት ዩቲዩበሮች እና ከምትጠላቸው ሶስት ዩቲዩበሮች።
የምወዳቸው በ YouTuber በውጭ ዓለም
አይ ሀገረኛ ብናደርገው ይሻላል። ምክንያቱም እኛ የሚመለከት አዎ fixed ሀገረኛ የሚሆን ምክንያቱም የኛ audience ኦች ኢትዮጵያኖች ናቸው።
ይሻላል አይሻልም ሳይሆን fixed ሀገረኛ መሆን አለበት።
ከኢትዮጵያኖች ውጭ የሉም። ስለዚህ ግዴታ ኢትዮጵያኖች ነው መሆን ያለበት። ኢትዮጵያኖች YouTuber ነው የምጠላልኝ ማለት ነው።
እንግዲህ የያሲን ኑሩ ዩቱብ ማን እንደሚቆጣጠረው ባላውቅም ያንን ዩቱብ በጣም እወደዋለሁ።
እሺ ዋሂድ።
አንደኛ አንድ አለ በጣም የሚገርም ዩቱብ አለ ሰያቲዩብ የሚባል በጣም እወደዋለሁ።
የራስህን አትችልም።
እንዴ
ሰያት አትችልም። የራስህን እኮ ሌላ ሰው ሊያመሰግንልህ የሚችለው አትችልም፣ አትችልም።
እኔ እወደዋለሁ።
አንተ ያንተ ጥሩ መሆንና መጥፎ መሆን የሚገመግሙት እነማን ናቸው? ተከታዮች ናቸው። ስለዚህ አትችልም።
እሺ ይሁንልህ ይሁንልህ። እሺ ግን ትክክል አይደለም፣ ትክክል አይደለም።
እንደውም መመጻደቅ ይሆንብሃል። ሁለተኛ አይሆንም።
እኔ በቃ የራሴን እወዳለሁ።
እንዴ አይቻልም፣ አይቻልም።
አይሆንም።
መናገር አለብህ ግዴታ።
እሺ
እኔ ከኋላ ሆናችሁ ስቆ ነበር ከካሜራ ጀርባ። አሁን ደግሞ እናንተ መታየት አለበት።
እሺ የነ
አብሽር ልቆጥር ነው።
አይ በጣም መወደውን እኮ እያሰብኩ ነው እንጂ ብዙ አሉ። በጣም ኢስላማዊ የሆኑ ዩቱቦች በጣም የሚወደዱ ናቸው። ሁሉም ግን ያው በተሻለ የሚወደድ እያሰብኩ ነው። የዶክተር ዘይኔ በጣም ደስ ይለኛል፣ እወደዋለሁ።
ጓደኛ ስለሆነ ነው አይደለ?
እሱ ጓደኛዬ ስለሆነ ሳይሆን ዩቱብ ላይ የሚለቀቁ ነገሮች በጣም አሪፍ ስለሆኑ፣ በነገራችን ላይ አንቺ ነሽ ሰርቷል።
መርሐባ። እሺ
አሁን ላይ ደግሞ የጀመረዋል ተከታታይ ፕሮግራም እና በጣም ደስ ይለኛል።
እሺ።
ሌላኛው ደግሞ ማንን ልጥቀስ?
እንደው ስም ጠፍቶ ነው የዩቲዩብ ስም ጠፍቶ ነው። ኧረ ተው፣ ኧረ ተው ሰየው ተው አታዝገን። እንደው ዩቲዩብ ስም ተጠፍቶ ነው። ስንት ሺህ ዩቲዩብ ቻናሎች አሉ።
ያው እንግዲህ ሙቤ ደስ ይለኛል፣ ቀረብ ያለ ነው።
ይባቲዩብ ማለት ነው።
አዎ ሂባ ቲዩብ።
እሺ ከምትጠላቸው
ከምጠላቸው ያው የምጠላው አንዱ የተዘጋ ዩቱብን የምንጥቀስ፣ ከተዘጉት የምንጥቀስ።
የተዘጋ active ያለ ነው እንጂ የሚፈልገው ሀቢቢ የተዘጋውማ ተዘግቷል። እንደውም ዩቲዩብ ስለማይወደው ነው ያጠፋው ራሱ።
እኔ በቃ ስለምጠላው ነበራ።
No አይሆንም፣ አይሆንም፣
ስለዚህ በቃ ከተዘጋ ውስጥ ከተዘጋ አይሆንም
አይሆንም፣ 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 አይሆንም።
እንዴ? አልበዛም እንዴ? በቃ ሰያት ይመንጠላለሁ። ምንድን ለዛሬ ይሆንልኝ።
አይሆንም። የራስህን መውደድ መጥላት አትችልም። በቃ
አንድ እንኳን ባልመልስ እቀጣለሁ።
ትቀጣለህ። እቀጣለሁ።
ከተዘጉት ቢሆን ኖሮ አሪፍ ነበር። እኔ እኮ ስለማልከታተል እኮ ነው ባባ። ከዚህ በኋላ እያንዳንዱ ልከታተል ነው፣ እንደዚህ አይነት ጥያቄ እንዳይመጣ።
አዎ የግድ መመለስ ስላለበት ነው መመለስ አለበት።
በቃ አይ አላውቅም፣ የምጠላው የለም፣ የእውነት የምጠላው የለም። ግን ባጢል ነገር የሚያራምዱትን በጠቅላላ ጠላ ነበር፣ ግን ስማቸውን አላውቅም። አሁን እንዲህ
ስለዚህ ሀቢቢዋ ምን እናድርግ መሰለህ፣ እንደው ትንሽ እንትን ላድርግልህና ላግራራልህና ማለት ነው።
እሺ እሺ፣ አመሰግናለሁ። ገና ሳያግራራልኝ አመሰግናለሁ።
ቅጣቱ እኮ አልቀረም እኮ ቅጣቱ። ያው ሰያትዩ እንደው shame ይዞት ሀያ ይዞት እንደው የምጠላው ዩቲዩብ ቻናል የለም ብሏል። ግን ብዙ ሊኖር ይችላል። ግዴታ ደግሞ የጨዋታው ባህሪ ነው። እኔ አይታችሁኝ የተሳቀብኝ የተደበደብኩኝ መልሻለሁ።
ግን ይሄ እያንዳንዱ ጥያቄ ሰው ጋር የሚያነካካ ጥያቄ ነው፣ ፍትህ አይደለም።
በቃ ፍትህ ካልሆነ ትቀጣለህ፣ ለሰው ስትል ማለት ነው። ለሰው ስትል ከሆነ የተውከው በቃ መርሐባሽ።
እቀጣለሁ፣ እንደውም እቀጣለሁ፣ እቀጣለሁ። Wow ነው የሚመጣው። የመጨረሻዋ አምስተኛዋ የት ሄደች? አምስተኛ የለም። እሺ ያው ብስሚላህ
አላሁ አክበር አላሁ አክበር። ውሃ ውስጥ መነከር ይላል። እንደው ገምቶት ነበር ራሱ ገምቶት ነበር።
አንድ ደቂቃ አንድ ደቂቃ።
አንድ ደቂቃ ስንት ነው ዳይሬክተር? 10 ሰከንድ ነው 5 ሰከንድ ይሁንለት። እሺ
ባለፈው አንተ ግን ስትቀጣ እንዲህ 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 እንደ ዶሮ ውሃ ሲጠጣ አይደል?
ትን ብሎኝ እኮ ወጥቻለሁ ነው ስትንተው እስካሁን ድረስ አለ።
የትናንቱ
እሺ ቢስሚላህ። ቆይ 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 ዳይሬክተር ያዙ ሰከንድ
ያዝልኝ፣ ደቂቃ ያዝ። 10 ሰከንድ ነው። ኧረ እኔ ዋናተኛ ነኝ። እንዲህ የባህር ዳር ልጅ ትላለህ።
አብሽሩ
እያየሁ ጀምር።
ይዛችኋል። ቢስሚላህ ማሻአላህ ማሻአላህ ማሻአላህ። በቃ ጨርሷል።
ይሄ ጁኔድ ጁኔድ ይላል። የባለፈው ነው እንዴ?
ውድ ተመልካቾች እንደምትመለከቱት ነው እንግዲህ ተቀጥቷል።
አዝናለሁ።
ለሰው ሲል የተቀጣው ምክንያቱም ምጠራው YouTuber የለም ስላለ ተቀጥቷል ማለት ነው።
12 ሰከንድ።
ውድ ተመልካቾች እንግዲህ ወደ ቀጣዩ ጥያቄ እናልፋለን። ያው ተቀጥቷል፣ ውሃ ውስጥ ተነክሯል። እናዝናለን ኡስታዝ አፉ በል።
እኔም አዝናለሁ። ደረሰ ቀጥል ቀጥል።
ቀጣዩ ጥያቄ እኔ ለምን ትወደኛለህ?
ለምን
እኔን ለምን ትወደኛለህ? እኔን ማለት
አንተንም ወድህ ለምንድን ነው ሲጀምር እወድሃለሁ እና ታዲያ በቅድሚያ ሙስሊም ወንድሜ ስለሆንክ እወድሃለሁ፣ ግን እንደምወድህ መቼ ገልጬልሃለሁ እያልኩ እያሰብኩ ነው።
መዋሸት አይቻልም። ትክክለኛው እሱ አላውቅም።
ግን ከዛ ውጪ ባለው ደግሞ ያው ስለተቀራረብን ሰው ጋር ስትቀራረብ የሆነ የሆነ ነገሩ ትወድለታለህ እና በዛው በተለየ ሁኔታ ደግሞ ለአንተ ግምት ሲሰጥህ ጥሩ ቦታ ሲሰጥህ አንተም ለሱ ጥሩ ቦታና ግምት ትሰጠዋለህ። በዛ የተነሳ ትወደዋለህ። አንተንም በተመሳሳይነት ነው ልወድህ የምችለው። አይ የእውነት ለማውራት ከተገናኘን ጊዜ በኋላ ያው እኔ ሰዎችን በቀረብኩ ቁጥር በጣም ብዙ ነገሮች የሚያስወድዱ የሆኑ ነገሮችን እመለከታለሁ። ከዛ ውስጥ አንተን ምናልባት እንደው እንደ መልካም ስራህን ለመናገር ያክል ያው ታታሪነትህ በጣም ደስ ይለኛል። በጣም ጥረት ታደርጋለህ። እድሜ ትንሽ ነው፣ የምታስበው ትልቅ ነው፣ የምትሰራው ነገርም በጣም ከፍ ያለ ነገር ነው። እሱ ነገር በጣም ራሴንም እንድጠይቅ ያደርገኛል። እንዲሁም ደግሞ ያው ፍቅሬ እየጨመረ እንዲሄድ ያደርጋል። ፍቅር ስትል ደግሞ የአደምና ሀዋ እንዳይመስል እያዩት
መርሐባ እዚህ ባነር አለ።
ከፈለክ ቁረጠው፣ አይመለከተኝም።
ኢንሻአላህ መርሐባ።
ይሄ ነው
ውድ ተመልካቾቻችን እንግዲህ በጣም ደስ ብሎኛል። እኔም አልሐምዱሊላህ። በነገራችን ላይ ይህን ጥያቄ ያስገባሁበት ምክንያት አለኝ። አንድ ሰው ምን ያክል እንደሚወዳችሁ ማወቅ አለባችሁ ግዴታ ማለት ነው። እኔ ሰያ ምን ያክል እንደሚወደኝ በዚሁ አጋጣሚ መጠየቅ ስለፈለግኩ ይሄን ያነሳሁት ማለት ነው። ሌላ ምንም ምክንያት የለኝም። ኢንሻአላህ እሱም መልሶልኛል ብዬ አስባለሁ። ለቅጣቱ እንግዲህ አፎን የጨዋታው ህግና ደንብ ስለሆነ ነው። ውድ ተመልካቾቻችን የነበረን ቆይታ እንግዲህ ይህን ይመስላል።
ችግር። ካሜራ ፊት አፉ ብያለሁ፣ በጀርባ እናወራለን፣
አፉ ብለኛል። ምናልባት
እንደራደራለን።
ኢንሻአላህ ምናልባት ውድ ተመልካቾቻችን ቪዲዮውን ምናልባት ረዘም አድርገንባችሁ ሊሆን ይችላል፣ ግን የተጫወቱት
ግን በቀጣይ አቡኪን አብዱልከሪምን ይዤው እመጣለሁ በሰያ ቲዩብ። ይህንንም ያው እንዲያውቁ ያክል ነው።
ተናግሬያለሁኝ። ያው
አዝናኝ ነው። አንዳንድ ጊዜ እንደዚህ አዝናኝ የሆኑ ፕሮግራሞች አስፈላጊ ናቸው። ምክንያቱም ለጊዜ ለራሳችን፣ ለነፍስያችን፣ ለሰውነታችን ጊዜ መስጠት ያስፈልጋል። አላህ ሱብሓነሁ ወተዓላ በቁርአኑ የተናገረው ንግግር አለ። ስለዚህ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ብዕር ጉድጓድ ውስጥ ሆነው አቡበክር፣ አሊ፣ ዑስማን የተለያዩ ታላላቅ የተባሉ ኹለፋዎች እነሱ ጋር ሲጨዋወቱ ውሃ በእግራቸው እየጨለፉ ማለት ነው ሲጨዋወቱ ነበር። ስለዚህ ያንን ብናጣ እንኳን ብዕር ብናጣ እንኳን ይኸው ውሃ በጣሳ ይዘን እየተጫወትንበት ነው ማለት ነው።
ጣሳ አይደለም
ተመሳሳይ ነው። ስለዚህ ይሄ ኢስራፍ አይባልም። ኢስራፍ እንዳይባል
ኢስራፍ ነው እንዳይሉ ይሄ ከታረጓለ ካሜራ ኢንሻአላህ። ውድ ተመልካቾቻችን ቪዲዮን ከወደዳችሁት like ማድረግ አትርሱ። እንዲሁ ደግሞ ለነጃህ ሚዲያ አዲስ ከሆናችሁ subscribe አድርጉት፣ አይከፈልበትም like ማድረግ። በቀጣይ ፕሮግራም ሰያ ቲዩብ ቻናል ላይ የምትከታተሉት ይሆናል ማለት ነው ኢንሻአላህ።
አስተያየት ስትሰጡ ሰውየው ያለበትን መንገድ ያውቀዋል፣ የተቀመጠበትን ማለት ነው። አስተያየት ለመስጠት ወደኋላ አትበሉ፣ አትፍሩ። ግን አስተያየት አሰጣጣችሁ ደግሞ ኢስላማዊ ይዘቱን የጠበቀ ሰውን ቅር ማያስብል ቀልብን የማይሰብር የሆነ አስተያየትን ስጡ። ምክንያቱም አልከሊመቱ ጠይባ ሰደቃ፣ መልካም ንግግር ሰደቃ ነው እና አስተያየታችሁ ምርጥ ይሁን እላለሁ። በዚሁ እንጨርስ እንጂ እንጨርሳ።
አዎ ጨርሰናል። ውድ ተመልካቾቻችን በቃ ነገ ኢንሻአላህ ሌላ ፕሮግራም ይኖራል በእነሱ ቻናል ማለት ነው፣ ትከታተላላችሁ። እኔም ገና አለብኝ እዞራለሁኝ፣ እሽከረከራለሁኝ።
አዎ እኔ ጋር ይመጣል ገና ቀጥላል።
ኢንሻአላህ ጨዋታችን ሳምንታዊ ነው፣ ድጋፍ ይቀጥላል ኢንሻአላህ እስኪያልቅ ድረስ ማለት ነው። ዙሩ እንጫወታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ።